ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንግዲህ ምሳሌ ድራማ ቁጥር 25 ቡሩኬና መሀሌት አልቆላቸዋል። ዛሬ መጨረሻ
ለምን ነው ውስጤን ክፋት የሞላው?
ሞገስና መሀሌት በቡሩኬ መጨረሻ ሆኖላቸዋል። ዛሬ እንግዲህ ሁሉንም መጨረሻ ነግራቸዋለች። አጅሬት ነበረችው በንዴት ማለት ነው ለቅናት። እስቲ እስከ መጨረሻው እናያለን የሚፈጠረውን ማለት ነው። ሞገሴም እንግዲህ ጨርሶ ሊሰጠው ዛሬ ወስኖ ነበር። እሷ ጋር ሰጠዋለሁኝ የሚል ባሳ ሰርቼዋለሁኝ አንቺ ከሀዲ አስክደሽኛል ብሎ ነበር። ግን ቀድሞ ብሩክ የሰማ በአንድ ቀን ማለት ነው። ለሁሉም ነገር እስኪ ከነ መጨረሻው የምናያለን ቤተሰብ ደስ የሚል ነው። ለማንኛቸውም ብሩክ ተናዳለች፣ ተውጣጣለች። አዳምጧት።
ምን ሆነሻል? ወንድ እኮ ነኝ። ከተወለድኩበት ሰፈር ለእነሱ ስልቀቅ
አንቺ ከሃዲ፣ ይኸውልሽ የትም ብትገቢ አታመልጪም። ሁላችሁም አታመልጡም። አለቅ እኔንም እንደዚህ ተጫውታችሁ እንደዚህ
እሷ እኮ መድማት አዲስ አይደለም።
አሳያችኋለሁ። በልጄ ቀልዳችሁብኝ ይሆናል። መቼም ምረት አላደርግም። በልጄ በዓይኔ የመጣችሁት
እኔ ለእሱ ስል የት ሰፈሬ ሀገሬ ልልቀቅ? ሰፈር ስለቀየርኩ ከሱ ርቅ።
ምን ሆነህ ዛሬ ደግሞ?
ምንም አልሆንኩም።
ለምንድን ነው የፈለከኝ? በር ሰብሬ እኮ ነው የወጣሁት። መቼስ አንተ ፈልገኸኝ ብሞት እንኳን መቃብር ፈንቅዬ መውጣ ይመስለኛል።
ለምን በር ትሰብሪያለሽ?
ሰራተኛዬ ናት እንጂ እንደ ክፉ ልጅ በር ቆልፋብኝ ወጣችሁ።
ደግ አደረገች።
ድሮስ አንተ ልታዝንልኝ ነው?
ሰው ለሰው እኮ ማዘን አለብን።
ኧረ አታስቀኝ። ከመቼ ጀምሮ ነው ደግሞ አንተ ስለ ሰው ማዘን ያሰብከው?
ምን ነው ጊዜ ቀይሮን እንጂ እኛም ለሰው አዛኝ ነበር።
ለማንኛውም ምሽቱ እየደከመች ነው፣ በርታ። አሁንም ተጨማሪ ቀን ስጠው።
ስንት ጊዜ ልስጠው? አንድ አመት ልበለው?
አንድ አመት እሺ አይልም፣ አንድ 2 ወር።
ማለት በቃኝ።
ምን ማለት ነው ሞገስ?
በቃ ብሩክ ይህን ያህል ምን አድርጎናል?
አልገባኝም። ቤትና መኪናውን ገዛዋለሁ እያልከኝ ነው?
አዎ በቃኝ። ብሩክ ይህን ያህል ምን አደረገኝ? ከሚስቱ ጋር ማገጥኩበት። ይባስ ብሎ አንድ ያለችውን ልጁን የአይኑን ማረፊያ ልግደልበት?
አብደህ መሆን አለበት።
አላበድኩም፣ ጤነኛ ነኝ። በቃኝ። ከዚህ በኋላ ከአንቺ ጋር ይሄን የመሰለ እብደት እየሰሩ መቆየት አልችልም።
እና ለዚህ ነው የጠራኸኝ?
አዎ። ከብሩክ ጋር መኖር የምትፈልጊ ከሆነ አርፈሽ ተቀመጭ። ካልሆነ ግን
ካልሆነ ምን?
ካልሆነ ቤትና መኪናውን መግዛት ብቻ አይደለም፣ የአንቺንም ትክክለኛ ማንነት እነግረዋለሁ።
ስማ ሞገስ፣ እኔን ማህሌትን በፍጹም አታውቀኝም። ይህንን ሀሳብህን ደግሞ እርሳው።
እንኳንም አላወቅኩሽ።
ሞገስ፣ ብሩክ ከዚህ በኋላ የሚተው ይመስላል?
ድገምልሽ፣ በቃኝ። በጓደኛዬ ላይ የምሰራው ግፍ እንቅልፍ ነስቶኛል። በቃኝ።
እንግዲህ በቃኝ፣ ሁሉንም ነገር እነግረዋለሁ። አንቺንም ካድነት የኔንም ካድነት በቃኝ እነግረዋለሁ እያለች ነው። አቤት ፈጣሪ ትዕግስት ስጠን። እንግዲህ በቃኝ ብሏታል። ምን ትሆን ራሷን አካከች ኩምትር ትላለች። ደግሞ በጣም እንግዲህ ኩምትር እንደ ጅማር ክፉ ሰሪ ሰው ምንጊዜም አይደሰም ታውቃላችሁ። ክፉ ለራስ ነው የሚባለው ሐሰት የለም። አጅሬው ተናዷለች። እንግዲህ ያው የእሷ ነገር ካልበረደላት በጣም ነው የተናደደው ብሩኬ። ያ አላዲል ሰምታችሁ ያሰባችሁት ያያችሁት መጡ መጡ ምሳሌ።
ጋሼ ትዬስ? ጋሼ ማህሌትን አገኛት?
የሰራችውን ስራ ሰርታ ሄዳለች። ግን ደግሞ አታመልጥም፣ አያመልጡም።
ተመስገን።
ምሳሌ ፀሐይ ላይ ስለቆየሽ አሁን ግቢን እረፍት አድርጊ እሺ? የእኔ ልጅ ጎበዝ፣ የእኔ እናት ግቢ እናቴ፣ ቀስ እያልሽ።
ጋሼ እየተጣላ ነው። እሷ እኮ ናት ምሳሌ የማይሆን ነገር ተናግራት።
ቆይ ቅድስት፣ አሁን ተረጋጊ። በጣም ከባድ ነገር ተፈጥሯል።
ጋሼ ምንድን ነው? በእኔ ምክንያት ነው?
አይደለም፣ በአንቺ ምክንያት አይደለም። ይኸውልሽ እኔ የምጠይቅሽን የምታውቂውን በሙሉ ትመልሽልኛለሽ።
እሺ ጋሼ።
ይኸውልሽ ቅድስት፣ ለእኔ ብለሽ ለምሳሌ ብለሽ ለትዳሬ ብለሽ ብዙ ነገር እንደምትደብቂኝ አውቃለሁ። ግን ደግሞ እባክሽ ይሄ ነገር የህይወት ጉዳይ ነው። ስለዚህ እባክሽ ንገሪኝ።
እሺ ጋሼ።
ቆይሽ ስለ ሞገስ ምን የምታውቂው ነገር አለ? እዚህ ቤት ይመጣል? ከማሌት ጋርስ ምን አይነት ነገር ነው ያላቸው? ያየሽው የሰማሽው ነገር አለ?
ጋሼ ምን ሰምተክ ነው?
ቅድስት የጠየኩሽን ብቻ መልሽልኝ።
እንደፈራሁት አብረው አገኘሃቸው?
ቅድስት የምጠይቅሽን ብቻ መልሽልኝ።
እሺ ጋሼ። ያው ማህሌት ከሞገስ ጋር እንደምታወራ አውቃለሁ።
እሺ ምን ነበር የሚያወሩት?
እሱን አላውቅም፣ ግን ውጭ እንደሚገናኙ አንድ ቀን ማህሌትና ኤፍራታ ሲያወሩ ሰምቻቸዋለሁ።
ማህሌትና ሞገስ እኔ ሳላውቅ ውጭ ላይ ይገናኙ ነበር ማለት ነው?
መሆኑ ነው።
እሺ ሌላስ?
ሌላውን ታውቃለህ። ማህሌት ምሳሌ እንድትታከም አትፈልግም። በዛ ላይ ደግሞ ቤትና መኪናው እንዲሸጥ አትፈልግም።
ስለዚህ የተገናኙ ሁለቱም ይዶልቱብኝ ነበር ማለት ነው። ስለዚህ ልክ ነበረች ማለት ነው።
ቆይ ጋሼ ምን ተፈጥሮ ነው?
ፈጠረውማ ሰማ፣ ተናደደ፣ ምን ልሁን አለ፣ ቆሽቱ ተቃጠለ። እንግዲህ በልጄን ወደ ቤት አንገት የሚል ይባላል አይደል?
ምን ሆነሻል ማለት?
ጎዶኛ ይልሻለሁ።
ምንድን ነው የተፈጠረው? ለምን አትነግሪኝም?
ካደኝ።
ማን የካደሽ?
ሞገስ ካደኝ። ደግሞ እሰራለታለሁ።
ነው እንዴ? አይዞሽ እህቴ።
ቤት ለመሄድ እንኳን እኮ ፈራሁ።
ምን ብሩክ ሰምቶ ነው እንዴ?
ብሩክ የማይሰማው ነገር የለም። ግን ደግሞ ሞገስ ሀሳቤን ቀይሬያለሁ እያለኝ ነው።
ብሩክ አልሰማም?
አዎ እሱም አልሰማም።
ታዲያ ለምን መሄዱን ፈራሽ?
አለ አይደል? ምናልባት ከነገረው ብዬ እኮ ነው።
ችግር የለውም፣ እስኪጣራ ድረስ እዛው መቆየት ትችያለሽ።
በጣም ጨንቆኛል ኤፍራታ። አሁን ሞገስ ቢናገርብኝ ምንድን ነው የማደርገው? ቆይ የት ነው የምሄደው?
አይ አይናገርብሽም።
እንዳፍሽ አድርግልኝ።
እፍራታ እፍራታ እኮ አራዲያ ናት። አራዲያ።
ሞገስ ምሳሌ እንድትሞት ከማሌት ጋር ሲያወራ ሰምቻለሁ ነው የምትይኝ?
አዎ ሰምቻለሁ።
ቁጭ ብለሽ ሰምተሻቸዋል?
አዎ፣ የዚህ ሁሉ ሀሳብ ባለቤት ደግሞ ማህሌት ነች።
ስለዚህ ሞገስ እኔን ክዶኝ ልጄ እንድትሞት ከማሌት ጋር እያሴረብህ ነው ነው የምትይኝ?
አዎ አሁን በደንብ ገባህ።
እና ለዛ ነው ማለት ነው ቀን እየቀጠረ እኔ የሚያጉላለ ሞገስ እኔን ካደኝ፣ እኔን ካደኝ ሞገስ እያወቀኝ እያወቀኝ በልጄ እኔን ካደኝ። አምላኬ ይሄ ውሸት ነው በለኝ። በፍጹም ማመን አልችልም። ሞገስ እኔን እያወቀኝ በልጄ እንዴት እኔን ይከዳኛል? ምሳሌ ለእኔ ምን ማለት እንደሆነች እኮ በደንብ ያውቃል። ጥሩ።
ብሩክ፣ እውነት ነው። ከአንተ ይልቅ ቅድስት በደንብ ታውቃቸዋለች።
አዎ ቅድስት ነግራኝ ነበር። እኔ ግን አልሰማኋትም። አንቺ ግን ስለነገርሽኝ አመሰግናለሁ።
ችግር የለውም።
ሞገስ የት ነህ? የት ነህ ሞገስ?
ይኸው እንደ ነገረኛ መጥፎ ሰው አለ ብላችሁ ታስባላችሁ? ነገረኛ እኮ ህይወትም ያድናል፣ ህይወትም ያስጠፋል። የምር ከባድ ነው።
ደህና ነሽ አይደል ምሳሌ?
አባዬ አይመጣም እንዴ?
እየመጣሁ ነው ብሎኛል፣ ግን ደግሞ ተናዷል። ማለት ደውላ ሳትነግረው አትቀርም።
አይዞሽ አባዬ ምንም አይልሽም፣ እኔ ያለሁልሽ።
እሺ ምሳሌ።
እማዬን እኮ አሸነፍሻት።
ኧረ እባክሽ በሩን ዘግቼባት ነው እንጂ እኮ ትገለኝ ነበር።
እንደዚህ እንክ እኮ ነው ያደረግሻት።
እንዴ እና አንቺን ስትነካብኝ ምን ላድርጋት?
እኔ እማዬ አስጠልታኛለች።
ግን ለምንድን ነው ያላገዝሽኝ?
አባዬ እኮ ትልቅ ሰው አይመታም ስላለኝ ነው።
እንጂ ታግዢልኝ ነበር።
አዎ እኮ ከእማዬ አንቺን ነው የምወደው።
እንግዲህ ጋሽ ይምጣና እንደሚያደርግ ያደርገን።
አባዬ እስከሚመጣ አታጫውችኝም?
ምን ላጫውትሽ?
ቅድስትዬ እቴሜቴ በይልኝ።
አንቺ ልጅ እኛ ከቤት ወጥተን መዝሙር ያምርሻል?
በእናትሽ ቅድስትዬ ደከመኝ። ታዲያ
እሺ አብረሽን ታያለሽ። እቴሜቴ የሎሚ ሽታ ያሰውዬ ምን አለሽ ማታ? ምንም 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 አላለኝ ትዳሩን ፈቶ ልውሰድሽ አለኝ። አልወስድሽም ትዳሩን ፈቶ ምሎልሻል ጋሻ ጦር ፈቶ ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ የለችም ብሎ ሄዶ በሮ ሄዶ በሮ እኔን ያብረኛ ክንፈኝ ያክንፈኝ የዝሆን ሐሞት ያስጠጣኝ ያስጠጣኝ የዝሆን ሐሞት መራራ ነው መራራ ነው የጎበዝ ልቡ ተራራ ነው ተራራ ነው ተራራ ሄጄ ስመለስ ስመለስ ቁንጫ ቆማ ስትቀድስ ስትቀድስ።
ቅድስትዬ ቁንጫ ግን እንዴት ነው ቆማ የምትቀድሰው?
አታቋርጭኝ፣ አለበለዚያ ደግሞ አልጨርስልሽም። ተራራ ሄጄ ስመለስ ስመለስ ቁንጫ ቆማ ስትቀድስ ስትቀድስ እባብ አንገቷን ሲነቀስ ሲነቀስ አህያ ሞቶ ጅብ ሲያለቅስ ጅብ ሲያለቅስ አትሹ አትሹ። አይ ምሳሌ፣ ይሄ ማለት እኮ የማይሆን ነገር ነው እንጂ ቁንጫ ትቀድሳለች ማለት አይደለም። ደግሞ ቆማ መቀደስ አትችልም።
ብችልስ ከዚያ እዚህ ድረስ እንዴት እየዘለለች ትመጣለች?
አሁን ገባሽ ማለት ነው እንጂ ጅብ አህያ ሞታለት ያለቅሳል እንዴ?
እንደሆነም ደስ ነው የሚለው
እኮ ምሳሌ።
አባዬ ግን እየመጣ ነው አላለም?
ይመጣል አሁን። እሺ ይመጣል። ደከመሽ እንዴ?
አዎ ቅድስትዬ።
እሺ እግርሽን አውጭና እኔ ድክፍ በይ። ቆይ ቀና በይ ቀና በይ። ቆያ እግርሽን እንዳይበርድሽ ጫማሽን አድርገሽ ብትቀመጭ ይሻላል። እሺ ከላይ ነው ያለብስሻለሁ። ነይ በቃ ነይ ድግፍ በይ። እንደዚህ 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 ነው። አሁን አባዬ እስከሚመጣ ድረስ እሺ። እሺ።
የሚገርመኝ ማለት ነው የሚገርማችሁ ነገር ልጅቱ እንዴት አይነት ስብዕና አላት? እኔ እንጃ። ነገሮችን መንገዶቹን ራሱ ማስተካከሏ ማወቋ፣ ይቺ ህፃን ልጅ እንዲህ በዚቿ ቅንጭላት አስባችሁታል? መጣች አጅሬው።
ማለት ምን ሆና ነው ስልክ የማታነሳው?
እኔ እንጃ ጋሼ። ደህና ነህ ጋሼ?
ደህና ነኝ ቅድስት።
አባዬ ምን ሆነ ነው?
ደህና ነኝ፣ ምንም አልሆንኩም። ምሳሌ ውጭ ለምን ወጣችሁ ነው? እዚህ ለምን ቁጭ አላችሁ? ቅድስት ምን ሆናችሁ ነው?
አይ ምሳሌን እኮ ትንሽ ላናፍሳት ብዬ እኮ ነው።
ሞሽ እንደ ምሳሌ?
ደህና ነኝ አባዬ።
እቤት ናት ማለት?
ራበኝ አባዬ።
ራበኝ ራበኝ ነው ያልሽው ምሳሌ?
አዎ አባዬ።
ኑ በቃ እሺ፣ እዛ ጋ አንድ ካፌ አለ። ኑ እዛ ጋ ተነሱ። ነይ እናቴ። እኔ ራበኝ። እሺ እስጫት።
ጋሽ አትበላም እንዴ?
አባዬ።
ወይ ምሳሌ።
አንተ አትበላም?
ደህና ነህ ጋሼ?
ደህና ነኝ። ብሉ። ምን ይጨመር?
አይ ሁሉም አለ።
እሺ ብሉ።
እማዬ አናዳህ ነው አይደል?
እንዴ ኧረ አይደለችም።
ደውላልክ ነበር እንዴ?
እኔ ስደውል አታነሳም።
ታዲያ ምንድን ነው ያስጨነቀ?
ቅድስት፣ በጣም ብዙ ነገር ተፈጥሯል። ማለት ቤት ናት?
አዎ እቤት ናት።
እሺ።
ጋሼ እኔ ግን
ከማሌት ጋር ተጣልታችሁ ነው አይደል? እሷ ናት አይደል ውጭ ያስወጣቻችሁ?
አይ።
አዎ አባዬ፣ እማዬ ቅድስትን ልገላት ነበር።
ምሳሌ።
ይኸውልሽ ቅድስት፣ መናገር ያለብሽን ነገር መናገር አለብሽ። ከዚህ በኋላ ደግሞ ምንም ችግር የለውም። አይዟችሁ እሺ። ትንሽ ቀን ነው።
እኔን እኮ ስትሰርበኝ ነው ከቅድስት ጋር የተጣሉት። ከዛ በሩን ቆልፈንባት መጣ።
ስጨርሱ ቀስ ብለሽ ምሳሌ ይዘሻት ነይ እሺ።
እንዴ ጋሼ ምን ልታደርግ ነው?
አይ ምንም አላደርግም። ቤት እጠብቃችኋለሁ። እሺ እማ ሂሳብ አምጪልኝ። ቅድስት በቃ እኔ አልጠብቃትም። እንትን በይና
ጋሼ ግን ተረጋጋ። ምሳሌ ቶሎ ቶሎ ቆይ እኔ ላጉርስሽ።